ቭላድሚር ቭላድሚሮቪች ፑቲንና ሩሲያ ዓለምን እንዳስደመሙ አሉ። የተቺዎቻቸው አንደበትና ብዕርም የሀገሪቷን የጦር መሳሪያ ቴክኖሎጂ መተንተን ከጀመረ ሰንብቷል። የፑቲን ምስጢራዊ ሚሳኤልና የአጥፍቶ ጠፊ ድሮኖች ጉዳይ ደግሞ ልዩ ትኩረትን ስቧል። በቅርቡ በማኅበራዊ ሚዲያዎች ላይ ከዩክሬን ተገኘ ተብሎ ስሙ የተነሳው የጦር መሳሪያ ባለሙያዎችን አወዛግቧል። አንዳንዶች አነስተኛ ሚሳኤል ነው አሉ። ሌሎች የክላስተር ወይም ተቀጣጣይ ቦምብ ነው ሲሉ ተናገሩ። ሌሎች ከመሳሪያ ጀርባ ያለ ሌላ መሳሪያ ነው በማለት ግምታቸውን ሰጡ። ብዙዎቹ የረጅም ርቀት ጦር መሳሪያ አዋቂዎችም ይሄኛውን ድምዳሜ ተጋርተዋል። ተገኘ የተባለው የሚሳኤል ሸኚ መሳሪያ ሩሲያ ከተንቀሳቃሽ የባሊስቲክ ሚሳኤል ማስወንጨፊያ ላይ የምታምዘገዝገው መሆኑ ታምኖበታል። ሩሲያ ኢስካንደር ኤም የተባለ የአጭር ርቀት ባሊስቲክ ሚሳኤል አላት። ይህ ሚሳኤል የዩክሬንን ከተሞችና የጦር መሠረተ ልማቶች እያደቀቁ ካሉ የጦር መሳሪያዎች አንዱ ነው። ሚሳኤሉ ከከባድ መኪና ላይ በአንዴ ሁለት ጊዜ ያህል መወንጨፍ ይችላል። 300 ኪሎ ሜትር ያህል መወርወር የሚችለው ኢስካንደር ኤም የዩክሬን ጸረ ሚሳኤል መከላከያ እየመከተው አልነበረም። ብዙ ወታደራዊ ተንታኞችም እንዴት የአሜሪካ አጋር የሆነችዋ ሀገር ሚሳኤሎቹን በሚገባ ማምከን አልቻለችም ብለው ጠይቀዋል። ምላሹም በዚህ ምስጢራዊ ሚሳኤል ምክንያት ሳይሆን እንደማይቀር ተገምቷል። አሰራሩ ግልጽ ነው። ሩሲያ ኢስካንደር ኤም ሚሳኤልን የምታስወነጭፈው በደረቁ አይደለም። ሚሳኤሉን ቀደም ብሎ ተነስቶ የሚያጅብ አነስተኛ መሳሪያ ትተኩሳለች። የዚህ ምስጢራዊ መሳሪያ ዋና ዓላማ የጠላት የመከላከያ ኃይል ራዳር በቅድሚያ የሚወነጨፈውን መሳሪያ አይቶ እንዲሳሳትና ዋናው ሚሳኤል በሰላም ኢላማው ላይ እንዲያርፍ ማድረግ ነው። የዩክሬንን ራዳር እያታለለ የሚገኘው ይህ ተወንጫፊ መሳሪያ ከሁለት እጅ የማያልፍ ግዙፍ ያልሆነ የጦር መሳሪያ መሆኑ ደግሞ መነጋገሪያ ፈጥሯል። በውስጡ የኤሌክትሮኒክስ ማህደርን ያቀፈው ምስጢራዊው ሚሳኤል አየር ላይ በሚወነጨፍበት ጊዜ የራዳር ስራን የማስተጓጎል ስራም ይሰራል። በቀዝቃዛው የዓለም ጦርነት ወቅት ሶቪየት ኅብረት ተመሳሳይ መሳሪያዎች ነበሯት የሚሉት ደግሞ ሀገሪቱ ከ1970ዎቹ እንደ አውሮፓውያን አቆጣጠር ጀምሮ ስትተገብረው ስታጠናው መቆየቷን ያነሳሉ። ኢስካንደር ኤም ሚሳኤሎች የተሸጡላቸው ሀገራት ግን ይህ እንደ ሸኚ የሚወነጨፈው መሳሪያ በግዢ ስምምነቱ አልተካተተላቸውም። የምዕራብ ሀገራት ጸሐፊዎች ፑቲንና ሀገራቸው ምን ያህል ምስጢራዊ መሆናቸውን ያሳያሉ ብለውበታል። ኒውዮርክ ታይምስ ያነጋገራቸው ጄፍሪ ሉዊስ ፑቲን መሳሪያውን ማስወንጨፋቸው አሜሪካና አጋሮቿ መረጃውን ተመልክተው ሊያጠኑብኝ ይችላሉ ብለው አለመስጋታቸውን ያሳያሉ ባይ ናቸው። እስካሁን ዓለም ምን እንደሆነ ያላወቀውን መሳሪያ ይዛ የቆየችው ሩሲያ ለዩክሬን ጦርነት መጠቀሟ ወይ ቸል ማለቷን አሊያም ይሄኛውን ጦርነት ኮስተር ብላ ማየቷን ያሳያል ይላሉ ጄፍሪ ሉዊስ። ሩሲያም ተቺዎቿን ማነጋገሯን ማስደመሟን ቀጥላበታለች። ሌላኛው ምትሃታዊ የጦር መሳሪያ KYB ይባላል። ይሄ ሰው አልባ በራሪ ነው። ይህ ድሮን ከሌሎቹ መደበኛ ድሮኖች ይለያል። ካሚካዝ በሚል ስም በዓለም ላይ ይታወቃል። ዛላ ኤሮ ግሩፕ በሚባለው ድሮኖችን ለሩሲያ በሚያመርተው ግዙፍ ኩባንያ ይመረታል። ኩባንያው የዝነኛው የክላሽንኮቭ ኩባንያ ቤተሰብ ነው። የኬዋይቢ ዛላ ድሮን ቅሪት በዩክሬን ኪየቭ መታየቱን ተከትሎ ነው ሩሲያ ድሮኑን በዚህ ጦርነት ሳትጠቀምበት አልቀረችም የተባለው። ከባድ ፍንዳታን ባያስከትልም ኪየቭ በሚገኝ ሕንፃ ጣሪያ ላይ ወድቆ እሳት አስነስቷል የመባሉ ሚስጥር በዩክሬን መገናኛ ብዙሃን ላይ የተነሳው ዘገባም ትኩረት ውስጥ ገብቷል። ኬዋይቢ ዛላ ድሮን አጥፍቶ ጠፊ የሚባል የድሮን አይነት ነው። እንደውም አንዳንዶች የክሩዝ ሚሳኤል እና የ UAV ወይም የድሮን ቅይጥ ነው ሲሉ ይጠሩታል። ከማዕከል የቁጥጥር ክፍል ከተነሳ በኋላ የታቀደለትን ዓላማ ኮሽ ሳይል ይፈጽማል። ነገር ግን ወደ ቤቱ አይመለስም። አየር ላይ ሆኖ ለረጅም ደቂቃዎች ቆይቶ የጠላትን ቅስም ከሰበረ በኋላ እርምጃ በመውሰድ ራሱን ይፈጽማል። በተለይ የተደበቁ ወታደራዊ ቁሶችን ወይም ኃይሎችን ለመምታት እጅግ ተመራጭ ነው። ውስብስቡ መሳሪያ አየር ላይ ስለሚቆይ የተደበቁ ተሽከርካሪዎች ሀገር አማን ብለው ብቅ ሲሉ አድፍጦ ያወድማቸዋል። የታለመለትን ቦታ በብቃት መምታቱና የሚያሰማው ድምፅ አነስተኛ መሆኑም ተመራጭ የሆነበት ሚስጥር ነው። KYB ዛላ በሰዓት ከ80 እስከ 130 ኪሎ ሜትር የሚወነጨፍ፣ በአንዴ እጥፍ ፍንዳታን የሚያስከትልና ከ30 ደቂቃ በላይ አየር ላይ መቆየት የሚችል መሳሪያ ነው። ለአያያዝ አመቺ የሆነው በዋጋውም የማይከብደው ይህ ድሮን በተለይ ለከተማ ፍልሚያ ወሳኝ መሆኑ ተመስክሮለታል። ሩሲያ ሶሪያ ውስጥ ባለው ጦርነት ኢድሊብ ላይ ይህንን ጦር መሳሪያ ስለመጠቀሟ ሪፖርቶች ማንሳታቸው አልቀረም። ሩሲያ የዩክሬን ኃይሎች በታጠቁት የታንክና ብረት ለበስ ተሽከርካሪዎች ላይ እስካሁን ይህንን መሳሪያ ስለመጠቀሟ ባይሰማም ከዚህ በኋላ ላለው የጦርነት ምዕራፍ ልትጠቀምበት እንደምትችል ተገምቷል። ሩሲያ ህልቆ መሳፍርት ታንክና መድፍ በኪየቭ ዙሪያ ማስፈሯ አዋጪ ወታደራዊ ስልት አይደለም በሚል ስትተች ቆይታለች። አሁን ኪየቭን የበለጠ እየከበበች ባለችበት ሁኔታ KYB ድሮኖቹን ያለ ግዙፍ የሲቪል ጉዳት ከተማ ለከተማ በማሰማራት ልትጠቀምባቸው ትችላለች። በየህንፃው እየተሽለኮለኩ መስኮት በሩን እያለፉ የዩክሬንን ጦር እንዲያጠቁም ልታደርጋቸው ትመርጣለች። እስካሁን በአመዛኙ የቅኝት ስራ ሲሰሩ ቆይተዋል የሚል ግምት ያለ ሲሆን አሁን ግን በቀጣዩ የጦርነት ጊዜ በስራ ላይ ነን የሚሉበት እድል ተፈጥሯል። እነዚህ ዘመናዊ የጦር መሳሪያዎች ሩሲያ የታክቲክ ለውጥ አድርጋ ይሆን የሚል ጥያቄም አስነስተዋል።